ጉድ ሆነች እንግዲህ ከእኔ በላይ ማንም ሰው የለም። ወይዘሪት ሜላት እሰራልሻለሁ። አንቺ ይሄም አንድ ጊዜ ብቻ ይሄንን ቤት በስሜ አድርግ እንጂ ከዛ በኋላ እኔም ማደርግሽን አታውቂም፣ እራቁትሽን ነው ማስቀርሽ አለቻት። ከዛ በኋላ ወይዘሮ ሜላት አቶ ኖላዊ ከደሴ ፎቶውን አስመጣ። ሜላት ስታየው ማመን አቃታት። እንዴት ይሄ ሊሆን ይችላል? እንዴት አሁን እኔ እናት ነኝ? ምን አይነት እናት ነኝ? ምን አይነት የተረገምኩ እናት ነኝ? ልጄን የራሴ ሰራተኛ አድርጌ በዛም ሳይበቃ ብዙ ነገር በድዬ ብዙ ነገር አሰቃይቻታለሁ ሀናን ምናሴና ሰላምን አልሰማ ብዬ እያለች እንግዲህ ደም ታለቅሳለች። ወይዘሮ ባዩሽ ደግሞ እዛ እነ ሜላት ቤት መታ ነበረ። ከዛ አቶ ኖላዊ ፎቶውን ይዘው እነ ሜላት ቤት ሲመጡ በሩን ስከፍት አንተ ደግሞ እዚህ ምን ትሰራለህ? ምን ጠራ? የልጅህን ስል ደግሞ ጭራሽ አንተም ተደገምክ እንዴ? እዚህ ቤት ምን ትሰራለህ? ትለዋለች አቶ ኖላዊ። አንቺ ምን አገባሽ? ቤቱ ያንቺ ነው እንዴ? አንቺ ራስሽ እዚህ ምን ትሰሪያለሽ? ቆይ አንቺ ማነሽ? ብለው ከዛ በኋላ ሲያስቡ ሲያስቡ አሃ አወኩሽ አወኩሽ፣ አሁን ገና አወኩሽ፣ አንቺ አጭበርባሪዋ ነሽ አይደለ እንዴ ሲላት፣ ምን ሰውዬ ጤና የለህም እንዴ? አሁን ዞር በይልኝ ከመንገዴ ላይ፣ አንቺ ራስሽ ጤና የሌለሽ ሴትዮ ነሽ። ዋ ጉድሽን እንዳልዘረግፈው አሉ አቶ ኖላዊ። እንግዲህ ሀና ምርመራው በጥሩ ሁኔታ ተጠናቋል። የነ ሜላት ልጅ እንደሆነች ታወቀ። ሰላምና መናሴ ድንብላል ሳይቀር እንግዲህ ሐኪም ቤት ሄደው ነበረ። ከዛም ሆስፒታል ከሄዱ በኋላ አባትና ልጅን በጭንቀት ሊፈነዱ እውነት ይሄ ሀና የኔ ልጅ ናት አይደለችም የሚለው በቃ በጣም አሳስቦት ነበር አቶ መስፍን። ከዛን ሰላምዬ ፈጣሪ ሆይ የምትወደኝ ከሆነ እርግብን ከህይወታችን ውስጥ አስወጣልን እባክህን ጌታዬ፣ ሀናን የኛ ልጅ አድርጋት እያለች እየጸለየች ነበረ። ከዛም በኋላ ተጨነቀች። እንዴ ምንድን ነው ነገሩ? ሰው ሊያዋልዱ ነው የገቡት እንዴ? ቆዩ እኮ እያለች ድንብላል፣ አሁን ድንብላል በዚህ ሰዓት ይቀለዳል እንዴ? ምን እየቀለድሽ ነው አለቻት ሰላም። እየቀለድኩ አይደለም አለሜ፣ ነገሩ ግራ ገብቶኝ ነው እንጂ እያለች እንግዲህ ከዛ ሀናና አቶ ኖላ ማነው አቶ መስፍን መጡ ፊታቸውን ጥለው። ከዛ ሰላም ደነገጠች። አባዬ ምንድን ነው እባክህን ሀና ያንቺ እህት ነች በለኝ፣ ያቺ እርግብ እህትሽ አይደለችም በለኝ አባዬ እባክህን አታስጨንቀኝ አለችው። ከዛም በኋላ እንደዛ ቢሆን ጥሩ ነበረ አላት። አባዬ እባክህን እውነቱን ንገረኝ ስትለው surprise አላት። ከዛም ሀና ሰላምዬ እኔ ያንቺ እህትም የመናሴም እህት ነኝ ሰላምዬ ብላ እውነት ስትል አዎ ሰላምዬ፣ በሚገርም ሁኔታ ነገሩ እውነት ሆኗል። በቃ በእንባ ታጅበው ተቃቀፉ፣ ተላቀሱ። ድንብላል እንግዲህ እልልታዋን ቅልጥ አደረገችው ሆስፒታል ውስጥ ማለት ነው። እነሱ እዛ በሆኑበት ሰዓት እርግብ ብቻዋን ቁጭ ብላ ምሳ እየበላች እያለ ባዩሽ ደወለችላት። ከዛ ባዩሽ ደውላ ስሚ ቶሎ ብለሽ አምልጪ፣ ሜላት እሳት ለብሳ እሳት ጎርሳ እየመጣችልሽ ነው አለቻት። ከዛ በኋላ ምን? አዎ ቶሎ ብለሽ አምልጪ ብላ ስልኩን ጆሮዋ ላይ ዘጋችበት። ሰላም ማናት እርግብ ጭንቅላቷ ሁሉ ዞረባት። ምን እንደምታደርግ ራሱ ግራ ተጋባች። ከዛ በኋላ አሁን ወዴት ነው የሚሄደው? ወዴት ነው የማመልጠው? ወይኔ አምላኬ ተዋረድኩኝ አይደለም አሳቤን እንኳን ሳላሳካ እያለች እንግዲህ ምግቡን በቁሟ ጣለችው። ከዛ በኋላ አሁን ወዴት ነው የሚሄደው እያለች እያሰበች ገንዘብ ገንዘብ ያስፈልገኛል ብላ እንግዲህ እየሮጠች ሜላት መኝታ ቤት ገብታ ወረቀቶቹን መንቀርቅርቅር አይታ ወረቀቱን ስታየው ወረቀቱ ቤቱ የተገዛው በሜላት ስም ነው። እቺ ማትረባ ሴትዮ አታለለችኝ አይደለም ቤቱ ባንቺ ስም ነው ብላ እሰራልሻለሁ ወይዘሮ ሜላት እያለች እንግዲህ ብር እየፈለገች እያለ ሻንጣዋን ሸክፋ ልትወጣ ስትል ሜላት አምጣችባት። አንቺ ሌባ አጭበርባሪ፣ እኔ ማን እንደሆንኩ አላወቅሽኝም። እስከ ዛሬ ለካ ስትጫወችብኝ ነበር እዚህ ቤት። ማን ነው እዚህ ቤት ያመጣሽ? ማንስ ነው የላከሽ? እያንዳንዷን ነገር ትናገርኛለሽ ብላ እንግዲህ እሷ ከዛ ሜላት እንትናን እርግብን ጉሮሮዋን እንቃረገቻት። አንዴ እማዬ ምን እማዬ አትበይኝ እኔ እናትሽ አይደለሁም አለቻት። ከዛ በኋላ ተላቀቁ። ከዛ መናሴ መጣና እማዬ ምን ሆነሽ ነው? ተግዘሻል እኮ እማ ምን ሆነሽ ነው ሲላት፣ እባክህን ተወኝ ልጄ፣ እኔ አሁን የማረባ ሰው ነኝ፣ እናቴ አትበለኝ፣ እኔ ለእናንተ የምገባ ሰው አይደለሁም።
አንድ ቀን እንኳን እንደ ልጅ ሳላዳምጣችሁ እማዬ እማዬ እርግብ የኛ ልጅ አይደለችም ስትሉኝ ሳልሰማችሁ ቀርቼ፣ አሁን ግን ጉድ ሳልሆን አልቀርም። መናሴ ምንድን ነው እማዬ ምን ተገኘ ሲላት፣ ነገሩ እስቲ አላቅም ብቻ የሀና የልጅነቷን ፎቶ በስልኳ ቀርጻ ይዛ መታ ነበረ። ከዛም በኋላ በስልኳ ያለውን የሀና ፎቶና የልጅነት ፎቶዋን እያስተያየች እያት እስቲ መናሴ ሰላም ማነች ሀና የልጅነቷና ይህ ፎቶ አይመሳሰሉም እንዴ? ሀና እኮ በጣም ነው የሚመሳሰሉት። በተለይ ደግሞ ከአንቺ ጋራ በጣም ትመሳሰላላችሁ እማዬ፣ ሀና እኮ እህቴ ናት አላት። ከዛ በኋላ ቆይ እንደውም መስታወት ላምጣና በመስታወቱ አንቺ ራስሽን እያየሽ የሀና ፎቶ ጋራ አመሳሲው በጣም ነው የምትመሳሰሉት አላት። ወይኔ አሁን ታዲያ እርግብ ቆይ ከየት ነው የመጣችው? እሱን አላውቅም። እኔ ግን ሀና እህቴ በመሆኗ በጣም ተደስቻለሁ እማዬ። ግን አንተና አባትህ ከጀርባዬ የሆነ ነገር እያደረጋችሁ ነው አይደለ? አለችው። አይ እማዬ ምንም ክፉ ነገር አላደረግንም፣ አንቺ አትጨነቂ አላት። ከዛ በኋላ አሁን አክስቴ ሳሎን እየጠበቀችሽ ነው ነይ አላት። ከዛም መናሴ ሰላም ድንብላል ሆነው ወደ ሐኪም ቤት ሆስፒታል ሄዱ ከአቶ መስፍን ጋራ። ሀናና አቶ መስፍን እዛ ሆስፒታል ዲኤንኤኑን ውጤቱን እየጠበቁ ነበረ። እንግዲህ በሚገርም ሁኔታ ውጤቱ መጥቷል ማለት ነው። እንግዲህ ሰላምዬ በቃ በእንባ ታጅባ ሀናን ምን እንደምታደርጋት በቃ ግራ ገባት ማለት ነው። እህቷ በመሆኗ በጣም ተደሰተች። ድንብላልዬ እንግዲህ በዳዴዋ እየሄደች እልልታዋን ቅልጥ አደረገችው። ድንብላልም ደግሞ አንቺ እዚህ ቤት ውስጥ ምንድን ነው እየተካሄደ ያለው? ምን እየተካሄደ ነው ታዲያ? ተናገሪ፣ አንገትሽን ብዬ ነው የምጥልሽ አለቻት ወይዘሮ ባዩሽ kitchen ገብታ። አቦይ አባቴ ድረሱልኝ እናንተ ቆይ ከእንደዚህ አይነት ውጭ የሚታያችሁ ነገር የለም እንዴ? ቆይ ምን አድርጊ ነው የምትሉኝ? ያቺም ትመጣና አንገትሽን እልሻለሁ፣ አንቺም ትመጪና እንደዛ። ምን ነው ይሄ አንገት እንደ ሌላ አንገት የላችሁም እንዴ አለች። ከዛ በኋላ እዚህ ቤት ውስጥ ምን እየተካሄደ ነው? ምንም ምንም የተካሄደ ምንም አዲስ ነገር የለም። አዎ አዲስ ነገር የለም። ሰዎቹ አሁን አሁንማ ለእኔም ፊት እየሰጡኝ አይደለም አለቻት አውቃ። ለምን ምን ሆኑ አለቻት። አላውቅም የሆነ ነገር ስታደርጊ ወይ ስታዳምጪ ይዘውሽ ይሆናል አላውቅም፣ ግን በቃ ፊት ነስተውኛል። ለማንኛውም ስራሽን በአግባቡ ስሪ አለቻት። እሺ ብላት ወጣች። ግን ደግሞ እርግብ ቅድም መታ ስታስጨንቀኝ ነበረ። ምን አለችሽ? ምንም አትለው ነገር አለ። እኔ እሷን ልጅ እባክሽን ያዥልኝ፣ በቃ በጣም አስቸግራኛለች። እሷ የእሷን ነገር ለእኔ ተይው፣ በእኔ ጣይው፣ እሷ ነገሯ ቀላል ነው አለቻት። እሺ ከዛን እርግብ መጣችና ስሚ አንቺ እዚህ ቤት ውስጥ ምን እየተካሄደ ነው? ምን እየተካሄደ ነው ታዲያ? አንቺ ስራሽን ረሳሽው እንዴ? ምን አይነት ስራ? ስራዬንማ እየሰራው ነው በአግባቡ። ጆሮ ጠቢነቱና እሱን ነው እንዴ? አይ ምንም አዲስ ነገር የለም። ግን እትዬና ጋሼ ስለ አንቺ ሲያወሩ ነበረ። ስለ እኔ ምን? ስለ አንቺ እትዬ በአንቺ ስም ቤት መግዛቷን። እውነት? አዎ። የታ አባታቸውንስና አሁን እሰራላቸዋለሁ። በቃ አንድ ጊዜ ብቻ ወረቀቱን በእጄ ትስጠኛለች። ከዛ በኋላ እሷ ስትወጣ አደል እውነት መስሎሻል? አዎ ትበያለሽ እያለች ድንብላል አቤት አወይ አባቴ ውሸቱን ከየት ነው ያመጣሁት እያለች እንግዲህ እርግብዬ ብቻዋን እያወራች ነበረ ማለት ነው። እንግዲህ በዚህ አጋጣሚ ነው ሰዎች በሌሉበት እርግብን ደውላ አምልጪ ቶሎ ብለሽ ሜላት እሳት ለብሳ እየመጣችልሽ ነው። ምክንያቱም እውነቱ ላይ ደርሳበታለች። አጭበርብረሽ እዛ ቤት እንደገባሽ የሀና ፎቶ ተገኝቷል ብላ ለእርግብ ደወለችላት። እርግብም ወዴት ነው የማመልጠው፣ ወዴት ነው የምገባው እያለች እንግዲህ ብቻዋን ስታወራ ከዛ በኋላ ብር እየፈለገች እያለ ብሩንም አላገኘችም። ነገር ግን የሜላትን ፎቶ የቤቱን ካርታ ምናምን ነገር አግኝታ እንግዲህ እሱ ሻንጣ ውስጥ አድርገዋለች። እሱን ይዛ ልጠፋ አሁን ሌላም ነገር እንግዲህ ከባዩሽ ጋራ ሳይፈትሹ አይቀሩም። ምክንያቱም ቤት ውስጥ ማንም ሰው ስለሌለ። ከዛ ሜላት እየተንሰራራች መጣችና እርግብን ጉሮሮዋን አንቃ አንቺ ሌባ እኔ ላይ ነበር እንደ ስትጫወች የከረምሽው አሁን አሳይሻለሁ ብላ እንግዲህ ጉሮሮዋን ስታንቃት ወይዘሮ ባዩሽ መጣችና በጠርሙስ ጭንቅላቷን ብትናደርገቻት። አሁን ሜላት እንግዲህ ማስታወስ አትችልም። እነ እርግብና ማናችን እነ ሰላም ከሆስፒታል ሲመጡ እንግዲህ እናታቸው ተዘርራ ነው የሚያገኟት። እዛ ጋር ቤቱ ባዶ ነው። እርግጠኛ ነኝ ያው ይጠራጠራሉ። እርግብም ያው እናቷ ሆድ አትገባም ተመልሳ ትያዛለች ብዬ አስባለሁ። እንግዲህ ወይዘሮ ባዩሽን ማን እንደሚያጋልጣት ባላውቅም እንግዲህ ነገሩ እንደዚህ ሆኗል ማለት ነው። ሀኒቾ የነ ሜላት ልጅ ሆናለች።